سأل سائل بعذاب واقع መምጣቱና መከሰቱ የማይቀር የሆነውን ቅጣት ጠያቂው ጠየቀ ይላል። እንግዲህ ሙሽሪኩል አረብ በመሰረቱ ሰው ከሞተ በኋላ መን ዩሕይል ዒዛመ ወሂየ ረሚም፣ ሰው ሞቶ ሰውነቱ ፈርሶ ተበታትኖ አጥሙን በስብሶ ከዚያ በኋላ እንደገና አዲስ አድርጎ እንዴት ይመልሰዋል የሚለው ጥያቄ ብዙ ጊዜ ያስቸግራቸው ነበር፣ አይዋጥላቸውም ነበር። እና እንዲያውም ነድር ብኑ አልሐሪት የተባለው ሙጅሪም ከአሮጌ መቃብር ሂዶ የሰው አጥንት በጣም ብዙ ዘመን የቆየ ከመቆየቱ ብዛት የተነሳ ቅልጥም ነው የሰው አጥንት። ያን እንደዚህ ሲነካው የተፎረፎረ ይወድቃል፣ ልክ እንደ አመድ ማለት ነው። በጣም ስለበሰበሰ እሱን ይዞ መጣ ሊከራከር ነብዩ ጋር ማለት ነው። እና ይሄንን እኮ ነው መሐመድ ነገ መልሶ ታድሶ ሙሉ ሰው ሆኖ ይመጣል፣ ይጠየቃል፣ ይቀጣል እያለ የሚነግራቸው። አሁን አሁን ይሄ ነገር እንዳው ተመልሶ እንደገና ሰው ይሆናል ከሚል ጊዜ ይስቁ ነበር እና አቡ ጀህል ማለት ነው። ያን ነገር እንግዲህ አላህ Subhanahu Wa Ta'ala መልስ መስጠት ስላለበት ሰውየው ምን አለ እንግዲህ የድርቅናው ብዛት አጅለና ቂጦና ቀብለ የውሚል ሂሳብ እንደሚለው ሌላው ቦታ ዓለም ይፈርሳል፣ ከዛ በኋላ ሙታን ይነሳል፣ እዛ ይጠየቃል፣ ይቀጣል እያልክ ዙሪያ ጥምጥም ከምትሄድ ለምን እንደምትለው ጌታ ልኮ ከሆነ የምዝተውን ነገር ለማረጋገጥ ዛሬውኑ ለምን እዛ አታሳየንም? እኛ የተደገሰውን ቅጣት ናሙናውን አምጣና እዛው አሳየን ብሎ ጠየቀ ማለት አላህንም ጠየቀ። አጅለና ቂጦና ቀብለ የውሚል ሂሳብ ሐظና ሚን አልዓዛብ ማለት ነው። ቂጦና እኛ የደገስከው ቅጣት ካለ እንደሚባለው የውመል ሂሳብ እስከ የውመል ቂያማ ለምን ቀጠሮ ይረዝማል? አሁኑ አምጣና አሳየን አለ። የድርቅናው ብዛት ማለት ነው። ይህ አባባል እንግዲህ ከአንድ አቂል የሚጠበቅ ነገር አይደለምና አላህ ምን አለ? ሰአለ ሳኢሉን ጠያቂው ጠየቀ። ነድር ብኑ አልሐሪስ እና እሱን የመሰሉት ማለት ነው። ቢዐዛቢ ዋቂዕ ነገ ይደርስባችኋል፣ በላያችሁ ላይ ይፈጋል ተብሎ የተነገረውን ቅጣት እውነት የማይሆን መስሎት ለምን አሁኑ አምጥተህ አታሳየኝም ብሎ ጠየቀኝ። ይሄ ቅጣት እንግዲህ እውነት እንደሚባለው ከሆነ ገና ሙተን በመቃብር ቆይተን ከምንጠብቅ አሁኑ አሳየኝ ብሎ ጠየቀ። ሌሎችስ በዚህ ጥያቄ ተስማማላችሁ ወይ? ያዋጣሉ ይህ አይነት ጥያቄ በማለት አላህ የተባለውን ምስጢር አወጣበት ማለት ነው። ዋቂዕ ሊልካፊሪን ለከሃዲዎች በላያቸው ላይ ሊደርስባቸውና ሊፈጋባቸው የታሰበው ቅጣት አሁኑ ዛሬውኑ ይምጣ ብሎ ጠየቀ። በኩፍራችን ሰበብ የምንቀጣ ከሆነ እስቲ አሁን አምጡና አሳዩ ቅጣቱን አለ ማለት ነው። ለይሰ ለሁ ዳፊዕ ያ ቅጣት ደግሞ ተመጣ ገፍታሪ የለውም። አላህ ቅጣትን ካመጣ ማንም ሊቋቋመውና ሊከለክለው የሚችል ኃይል የለም እና እንደዛ መሆኑ እየታወቀ እስቲ አምጣውና እንሂድ ይባላል። ቀላል ነገር ቢሆን ኑሮ አምጣኛው እንቋቋመዋለን ይባል ነበር። ያማቀንን የሚያህል ነገር እስቲ አምጣው ቅጣቱን የምትዝትብንን ነገር እንሂድ ብሎ ጠየቀ እኮ። ያ ነገር ሲመጣ እንዲሁ በታዛቢነት አይተህ ዘወር የሚል ነገር አይምሰልህ። ራስህን ደብዛህን የሚያጠፋ ነገር ስለሆነ እውን ይሄ ጥያቄ የሁላችሁም ጥያቄ ነው ወይ? ያዋጣል ወይ አላሉ። ለይሰ ለሁ ዳፊዑ ሚን አላህ ይሄ ቅጣት ከአላህ ታዞ ከመጣ በነዛ በተቀጩት ላይ እንዳይፈጸም የሚከለክለው ወይም የሚገድበው ነገር የሌለ መሆኑ እየታወቀ ጥጋቡ ብዛት እስቲ አምጣና አሳየን ይላል ማለት ነው። ቢልማሪጅ ቢልመሳዒድ፣ መሳዒድ ማለት መሰላል እንደማለት ነው። አላህ Subhanahu Wa Ta'ala ከምድር አንስቶ እስከ ሰማያት ድረስ ያለው ዓለም ባዶ ህዋ ነው። መላእክቶችን በየጊዜው ወደ ምድር ይልካቸዋል። ተልኳቸውን አድርሰው መልሰው ይወጣሉ፣ ይመለሱበታል። በዛ መስመር አላቸው፣ የራሳቸው መስመር ማለት ነው። ላይ ዘረጋላቸው በጣም ፈጣን የሆነ መስመር አለ ማለት ነው። እና ያ በባዶ ህዋ ላይ ከመሬት እስከ ሰማይ በቅጽበት የመላእክቶች መመላለሻ የሆነ መሰላል የዘረጋ ጌታ የእሱን አጥንት ብስባሽ መመለስና ማዲስ ያቅተዋል መስሎት ያምጣውና እንየው ይላል ማለት ነው። ታሩጁል መላኢካ፣ በዛ በመሰላል ላይ የመላኢካ ህዝቦች ይወጣሉ። ወሩሁ ጅብሪል አሚን ዋናው አለቃቸውም እንደዛው እዛ መስመር ላይ ነው የሚመላለሰው ማለት ነው። የውሚን ካነ ሚቅዳሩሁ 50,000 ሰና፣ በቀኑ የቀኑ ርዝመት 50,000 ዓመት ያህል የሚረዝም በሆነው ቀን በዛ መሰላል መላእክቶቹ ይወጣሉ፣ ይመላለሳሉ። ይህን አይነት እንግዲህ ስራ ያለምንም ረዳት የሰራና ሰማያትና ምድርን የሚያገናኝ መስመር የዘረጋ ጌታ ምን ያቅተዋል ተብሎ ይታሰባል? እንኳን የሞተን ብስባሽ አጥንት ማደስ ይሄን እንኳን ሰርቻለሁ ማለቱ ነው። እና እንግዲህ የሰው ልጅ አላህ ሂዳያት አልሰጠው በስተቀር በዚህ በውስን አስተሳሰቡ በአላህ ዘንድ ቀላል የሆነውን ነገር ከባድ አድርጎ ያየዋል። ከባድ የሆነው ደግሞ ተቃራኒው ቀላል አድርጎ ያየዋል። ይሄ የጥሜት ውጤት ነው ማለት ነው። አቅሙን ቢያውቅ ኑሮ እንዲህ አያደርግም ነበር። ግን ሰው ነው ሙታን የሚያስነሳው ቢባል ኑሮ አሁን እንዴት ብሎ ይባል ነበር። አላህ አላ ኩሊ ሸይን ቀዲር ነው አልቋል። በዚህ ቃል ብቻ ማለት ነው። በሁሉ ነገር ሻይ ከተባለ አላህ አደርገዋለሁ የሚለውን ነገር እንዴት አይባልም። አስለ ለምን እንዴት የሚባለው የሚያጠራጥር ሰራተኛ ሲመጣ ነው። እሱ ግን ሁሉ ነገር ቀላል ነው እሱ ዘንዳ ማለት ነው። ስለዚህ ከባድ የሆነ ነገር አሁን ለምሳሌ አንድ ሰው የፈለገውን ያህል ከአሁኑ ጊዜ በቴክኖሎጂ በልጽገናል ይላል ዓለም፣ በጨረቃ ሄደናል እያለ ነው። እውነት ይሁን ውሸት አላህ ይወቅላቸው። እኛን ለማስፈራራት ሊሆን ይችላል። እና ግን አላህ 50,000 ዓመት የሚያሰደውን እርቀት በቅጽበት ነው መላእክቶቹ የሚሄዱ፣ እንደ ሊፍት ነው የሚተኮሰው ማለት ነው። ጅብሪልና መላእክቶቹ ከምድር ተነስተው በ normal ጉዞ ቢከድ 50,000 ዓመት ይጨርሳል እርቀቱ ማለት ነው። ግን በዛ መሳዒድ ላይ ሲሆኑ መሳዒዱ ራሱ አንድ የተፈጥሮ በአጭር ጊዜ ነው የሚደርሰው ማለት ነው። ይህንን ማድረግ የቻለ ጌታ ነው ቂያማ እመጣለሁኝ ያለው። እና في يوم كان مقداره 50,000 سنة የቀኑ ርዝመት መጠኑ 50,000 ያህል 50,000 ዓመታት ያህል ሊያስጉዝ የሚችለውን በተራ ጉዞ ቢጓዝ ማለት ነው። አላህ ግን ለመላእክቶቹ በዘረጋላቸው ልዩ መስመር በተወሰነ ሰዓት በደቂቃዎች ቆርጠው የሚሄዱበት መስመር ነው ማለት ነው። ያ እንኳን አላቃተኝም አላዳገተኝም እንኳን ያንተን አጥንት ማደስ እያለ ነው። ما خلقكم ولا بعثكم إلا كنفس واحدة። እንደገና የዓለም ህዝብ ብዛት ነው እነሱ እሷን ብቻውን ነው አላህ። ስለዚህ የዓለም ህዝብ ብዛት ቁጥር ስፍር የለውም። ያውም ጂኖችም ተጨምረውበት ሰው ብቻ ሳይሆን፣ ስለዚህ የሁሉ ህዝብ ለማስነሳትና ለማደስ ለመመለስ ብቻው እንዴት አድርጎ ማስተናገድ ይችላል አሉ፣ በእነሱ አቅም ገምተው ማለት ነው። አላህ ግን ይሄ የዓለም ህዝብ የምትሉትም በአጠቃላይ አንድ ሰው እንደማስነሳው ያህል ነው የማስነሳው። ተነስለው ሁሉም ጥሪው ለእያንዳንዱ ለኔ ብቻ ነው ብለህ የምትሰማው። ቂያማ ደርሷል ተነሱ የሚለው አንድ ቃል በይ ሶይሐተ ዋሂዳ፣ ሁለት ቃል እንኳን አይናገርም። ቀጠሯችሁ ደርሷል ሙታን ተነሱ ሲል ወዲያው በዚች ቅጽበት ቱክ ብሎ በአንድ ጊዜ እንዳሸን ይፈላል፣ በዓለም ያለ አስከሬን ማለት ነው።
ወዲያውኑ ልክ አንድ ሰው እንደማስነሳት ያህል ነው። ፍጥነቱ እንኳን ጊዜ አይወስድም ማለት ነው። ታዲያ እንዲህ አይነቱ ጌታ እንዴት አድርጎ ሙታንን ማስነሳትና ማደስ ይችላል እያሉ የሚደናቆሩ አሉ። ከዛም አልፎ ጭራሹን አላህን እስቲ አድርገውና አሳየኝ ብሎ እስከ መገዳደርም ተደረሰ ማለት ነው። ፈስቢር ሶብረን ጀሚላ። ለማንኛውም እንዲህ አይነት እንግዲህ ደረቆች የማይገባቸው የሆነ ያልሆነውን ነገር እያነሱ አንተን ቢያደርቁህና ቢያመናጭቁህ ተስፋ አትቁረጥ እና ከምንም አትቁጠራቸው፣ እንደ ጅል ቁጠራቸውና የፈለጉትን ይለፍልፉ ይዘባርቁ። አንተ ግን መልእክትን ካደረስክ በኋላ ለምን እንዲህ አስተባበሉኝ፣ ለምን እንደዚህ ተፈታተኑኝ ብለህ መበሳጨትም ተስፋ መቁረጥም የለብህም። ታገስ አላቸው ነብዩን አለይሂ ሰላቱ ወሰላም። ሰው እንግዲህ ብዙ ጊዜ ለማስረዳት ብዙ ደክመህ ነግረው ነግረው መልሶ ጥሬ የሚሆን ከሆነ ትናደዳለህ፣ ትበሳጫለህ ማለት ነው። በምን ቋንቋ ላስረዳ ትላለህ። የአላህ ነቢያቶች ያው በተፈጥሯቸው ታጋሾች ናቸው። ከመሆኑም ጋር የትዕግስት መጠን አለው እንደሚባለው ትዕግስት ያልቃል፣ ማይሆን ነገር ብዙ ሲበዛ ማለት ነው። አላህ ግን ፈስቢር ሰብረን ጀሚላ ያ ረሱል፣ መልእክተኛችን ሆይ መልእክቱን ንገራቸው፣ ከተዋጠላቸው ካመኑ ሰየው፣ ካልሆነ ግን ለምን አላመኑም ብለህ አንተ መበሳጨትና ተስፋ መቁረጥ የለብህም። ለራሱ ቢሊመን አልበለዛ በመካዱ የሚጎዳ የለም እሱ እንጂ ራሱ። አንተ ግን ለምን አልተቀበለኝም ብለህ እንዳትበሳጭ፣ ትዕግስት አልባ እንዳትሆን መልካም የሆነን ትዕግስት ታገስ ይላል ማለት ነው። መልካም የሆነ ትዕግስት ማለት ተስፋ መቁረጥ የማይከተለው ማለት ነው። የአንድ ሰው አላህ Subhanahu Wa Ta'ala ሰፊ ትዕግስት የሰጠዋል። ፈለገውን ነገር ቢያበሳጭ ቢያመናጭቁት በቀላል የማይናደድ ሰው አለ፣ ሰምቶ እንዳልሰማ። አንዳንዱ ደግሞ በአንዲት ቃል ብቻ ቡር ይላል ማለት ነው። እንደዛ እንዳይሆን እንግዲህ እስቲ አሁን አንተ እንደምትለው ሙታን የሚነሳ ከሆነ ጌታም ይሄን ነግሮ ከሆነ ጌታ ይችላል አይደል የምትለው? አሁን መቻሉን እስቲ አሁን ያሳየን ንገረው፣ አሁን አምጣ ተፈልጋ አሳየን ብሎሃል ብለህ ንገረው ሲባል ምን ያህል ነው የሚያናድደው? ዝም ካለ ያው ውሸታም ስለሆንክ እኮ ነው ዝም ያለ። ታዲያ እኔ ጌታ ሁሉ ነገር ይችላል አልነበረም? ይችል ኑሮ ለምን አያደርገውም ይላል። ይሄን ሲል እንግዲህ ምን ያህል ነው ሰው የሚናደደው ማለት ነው። አትናደድላቸው አላ እና ዳዒ የሆነ ሰው እንግዲህ ጧውለ ነፈስ መሆን አለበት። ትንፋሽ ረጅም መሆን አለበት ማለት ነው። በትንሽ ነገር ቡር ብለህ ስታልቅ ራስህን ያለ እድሜ ታስረጃለህ። ንዴት መጥፎ ነው፣ ለበሽታ ይሰጣል፣ ጨጓራ ያስይዝሃል ማለት ነው። ተረጋግተህ ቀስ ብለህ መልእክትህን አድርስ። ከተቀበለ እሰየው፣ ካልተቀበለ ደግሞ ምን ይጎዳሃል? በራሱ ላይ ነው ጥፋት የሚጋብዘው ያለው። አንተ መልካም የሆነ ትዕግስት ዛሬም ነገርከው አልተቀበለም፣ ነገም መልሰህ ትነግረዋለህ አልተቀበለም። ቀጥል ስራህን። ምክንያቱም አንተ ባስተማርክ ቁጥር አጅር የተጻፈልህ ነው አላህ ዘንድ፣ በነፃ አይደለም የምትለፋው። አላህ ዘንድ ትልቅ ክብር አለ። እሱ ግን እየከሰረ ነው የሚሄደው በየቀኑ ቢባለ ቁጥር ማለት ነው። ስለዚህ መልካም የሆነን ትዕግስት ታገሳቸው፣ አትበሳጭ፣ አትቆላጭ፣ ተስፋ አትቁረጥ ይላቸዋል ማለት ነው። እነሆም የረውነው በዒዳ፣ እነዚህ ኩፋሮች ከሞት በኋላ መነሳትና በሰሩት ስራ መጠየቅ የሚባል ነገር ሲነገራቸው ይሄን ነገር ሩቅ አድርገው ነው የሚያዩት፣ ማለት ዘበት አድርገው ነው የሚያዩት። ሙስተሂል ይላል። ሙስተሂል እንዴት ከሞተ በኋላ ሰው ይነሳ? ከተነሳ ለምን እስከዛሬ አባቶቻችን እና አያቶቻችን አልተነሱ ይላል። ይሄ ነገር እንደዛው ሙስተሂል አድርጎት ማለት ነው። በእነሱ አስተሳሰብ ሩቅ ነው፣ ከሀቅ የራቀ ነገር መስሏቸዋል። በራሳቸው አስተሳሰብ ይሄ ነገር ጭራሽ ሊሆን የማይችል ነው ብለው ደምድመዋል ማለት ነው። ወነራሁ ቀሪባ፣ እኛ ደግሞ ቅርብና ቀላል አድርገን ነው የምናየው። ቀጠሮ ስላልደረሰ እንጂ እንደነሱ እንደሚገምቱት አቅቶን አይደለም። ምክንያቱም የዱንያን እድሜ ገና ሲፈጥራት ወስኗል አላህ። ዱንያ ይሄን ያህል ዘመን ትኖሪያለሽ፣ ከዛ በኋላ አልቂያለሽ፣ በሌላ ዓለም ትተኪያለሽ በአኺራ ተብሎ ተወስኗል። ስለዚህ አንተ ስለጠየቅ ያኔ ወትሮ ውሳኔውን አፍርሶ ዛሬ አንተ አንድ ቂያማን ያለ ጊዜው ጊዜ ነው። ቀጠሮዬን አከብራለሁ፣ በቀጠሮዬ ይመጣል። ግን ቀጠሮው እየጠበቅኩ እንጂ ትቻችሁ አይደለም፣ አቅቶኝም አይደለም። እነሱ ግን እስቲ ዛሬ አምጥቶ ያሳየን ሲሉ ዝም ስላቸው የተሸነፍኩ መስሏቸዋል። ማላረገው መስሏቸው እነሱ ሩቅ አድርገው ቢያዩት እኔ ግን ቅርብ ነው ለኔ። ሁሉ አቲን ቀሪብ የሚባለው ወደፊት የሚመጣ ነገር ሁሉ የፈለገውን ያህል ቢርቅ ቅርብ ነው። ለምን በየቀኑ እየተቀነሰ ነው የሚሄደው ወደ ቀጠሮ እየደረስክ ማለት። ያለፈ ነገር ደግሞ ቅርብ ቢሆን ሩቅ ነው። ለምን አልፎ አለ አይመጣም። በየቀኑ እየጨመረ ነው የሚሄደው የራቀ እና ወደ ዱንያ መነሻ እድሜን መለስ ብትል አትመለስም። ምክንያቱም ስትመጣ አመጣት አስቆጥራለች። ወደ ቂያማ ያለው ግን መጀመሪያውንም መጨረሻ ላይ ነው። ነብዩ መሐመድ የመጨረሻ መልእክተኛ ናቸው። የቂያማ ምልክት ከሚባሉት አንዱን የራሴ ነኝ ብለዋል። የኔ መምጣት ቂያማ ዋዜማ ላይ መድረሳችንን ያሳያል፣ ካለፈው ዘመናት አኳያ ማለት ነው። ስለዚህ ይህን ነገር እንግዲህ አላህ Subhanahu Wa Ta'ala መጀመሪያውኑ ወስኖ መጥኖ በዚህ ያህል ዘመናት ነው የዱንያ እድሜዋ የሚያልቀው፣ ያኔ ዓለም ይህች ምድር ሰማይ ይፈርስና ሌላ ዓለም ይተካል የሚለውን ውሳኔ አስቀምጧል ቀጥቦ ማለት ነው። ዛሬ ለምን አታመጣውም ታልክ ግን ውሳኔውን ላንተ ብሎ ሊሽር ነው ማለት ነው። ወትሮ ያስቀመጠውን እቅዱን ያ እናንተ ሩቅ አድርጋችሁ ነገሩ እንደማይቻል እንደማይፈጸም አድርጋችሁ ተደናቆሩ። ወነራው ቀሪባ፣ እኛ ግን ጊዜው የተቃረበ መሆኑን እናምናለን እናውቃለን። እና ያ ቀን ሲደርስ ደግሞ ይመጣል ታየዋለህ ይላል ማለት ነው። እና የጊዜው መቅረብና ማጠርና መርዘሙ ሳይሆን ቁም ነገሩ ለዛ ቀን መዘጋጀቱ ነው። አቅል ቢኖራችሁ ኑሮ ያማ ቀን ይመጣል አይመጣም የሚለው ለኔ ተው ለባለቤቱ። ግን ያ ቀን ከመጣ እንደሚባለው አልነሳም ከተነሳሁኝ ጌታ ፊት ተቀረብኩኝ ምን በምን መልክ ነው ምን ይዤ ነው የምቀርበው የሚለውን ጥያቄ ብታነሱና ለዛ ብትዘጋጁ ምንኛ ጥሩ ነበር። ያለ ስራችሁ ገብታችሁ ተምትዘባርቁ ማለት ነው። ያማ ቀን ቅርብ ጊዜ ይምጣ ሩቅ ጊዜ ይምጣ ይሄ ለባለቤት ተዋለ አገባ። ግን ለዛ ቀን የሚበጀው ስንቅ ማዘጋጀት ነው ዋናው ነገር። ኢማንን ሶሒህና አመለን ሳሊህ ገቢተህ ብትዘጋጅ ያ ነው አንተን የሚመለከትህ እንጂ የቀጠሮ ማሸጋሸጉ ያንተ ስራ አይደለም ማለት ነው። የውመ ተኩኑ ሰማኡ ከልሙህሊ። ለማንኛውም ተዋጠላችሁም አልተዋጠላችሁም ስለ ቂያማ ቀን አመጣጥ የሚያስከትለው ጦስና መዘዝ ምን እንደሆነ ነግራችኋለሁ። ምናልባት አቅል ቢኖራችሁ ታስቡ ከሆነ ያ አሳረኛ ቀን የሚከሰተውና የሚፈጋው መቼ ነው ብትሉ የውመ ተኩኑ ሰማ ሰማይ ከበላያችሁ ያለው ዓለም ሰባቱም ሰማይ በቅደም ተከተል ከልሙህል ከዱርድር ዘይት የቀለጠ ዘይት በሚመስልበት ጊዜ ይላል ማለት ነው። ሱብሃንአላህ ላ ከሱፊ ነው ከሱፊ المንዱፍ እና የተነደፈ ጥጥ ወይም ጠጉር ፍራሽ አዳሽ የወትሮ ፍራሽ ጠጉር ነበረ ስፖንጅ ሳይመጣ በፊት አይደል? ፍራሽ አዳሽ ያለ ጎረቤት ይዞ ይዞር ነበረ በየሰፈሩ ካላሽ ያንን የጓጎለው እንደዚህ የጠጠረውን ይዘረጋና ጨርቁን ይቀደውና ሜዳ ላይ አሰጣውና ፀሐይ ታስመጣው በኋላ አለው ሽቦ ዱላ ያዘጋጀው በዛ ሲመታው ፈተፈታ እንደገና ያ ተቆጣጥሮ የነበረው ማለት ነው። ልክ ይነደፍና እንደዚህ እንደ ስፖንጅ ይቆለላል። ያንን በመታው ቁጥር በዛ በሽቦው እየተመነጨረ ብናኙ በአየር ላይ እንደዚህ ጎን ይታያል። ያ ነው ይህን የሚባለው ማለት ነው። በጎረቢ የሚወቃ ጠጉር መስሎ ጋራ ተራራ በአየር ላይ ቦኖ ይጠፋል። ዛሬ ሰማይ እየደገፈ የሚመስለው ትልልቅ ግዙፍ ጋራ ሁሉ እንዳለ ይቦናል ማለት ነው። ቂያማ ቀን ነውጡ ሲመታው ምንም ነገር ሊቋቋም አይችልም። ጋራውን በቀላል ነገር ፈረፈር የሚችል ነገር አይደለም። ግን የቂያማ ቀን ሲደርስ ጋራዎችን አላህ Subhanahu Wa Ta'ala يسألونك عن الجبال فقل ينسفها ربي نسفا فيذرها قاعا صفصفا لا ترى فيها عوجا ولا أمتا ይላል።
ጋራዎች መጀመሪያ ተነሱ ተብሎ ይታዘዛሉ ማለት ካለበት ልክ እንደ ኳስ እየነጠሩ አየር ላይ ይወጣል። አንዱ ከአንዱ ጋር ይላተማል፣ ይከሳከሳል። ከዛ ይፈረፈረና ጭስ መስሎ አየር ላይ የት እንደገባ ይጠፋል። ማረፊያው እንኳን ማለት የቂያማ ቀን ነው። እንግዲህ በጋራ ደረጃ ጋራዎችን አመድ አድርጎ ንፋስ ቦነው የት እንደገቡ የማይታወቅበት ነውጥ ነው የሚመጣው በዓለም ላይ። ፈለገው አደጋ ቢመጣ በዱንያ ላይ እንደዚህ አይነት ነገር ሊመጣ ይችላል። አንድ ጎራ አንድ አንስቶ አየር ላይ ተቦታትኖ ጭሶ እንዲጠፋ የሚያደርግ አደጋ ሊመጣ ይችላል። ግን የቂያማ ቀን ክብደቱ እንደዚህ ነው። አንተ ደካማ ምስኪን ህዝብ በደምና በስጋ ብቻ የተገነባ አንድ ጥይት ቢመጣ ወዲያው የምትፈጋው ሰውዬ ቂያማ ቀን ይምጣ ምን ያደርጋል ትላለህ እንዴ? ጋራና ተራራ እንኳን አይቋቋመውም እኮ ያንን መከራ ይላል አላህ Subhanahu ወተዓላ። የውመ ተኩኑ ሰማኡ ከልሙህ የውመ ተኩኑ ሰማኡ ከልሙህ መጀመሪያ ይሄን ሳይሆን ከዱርይ ዘይት ማለት ነው። የዘይት አተላ ይመስላል። ይሄን ማለት የዘይት አተላ ዘይት ለምሳሌ በቃ አምጥተህ በሚያልቅ ጊዜ መጨረሻ ላይ ቆሻሻ ነገር ነው የሚወጣው ያን ንጹህ ተላይ ታለበዋል። እና ሰባቱ ሰማዮች ሲቀልጡ በቂያማ ቀን ነውጥ ሲመቱ የዘይት አተላ ይመስላሉ። እንደዚህ እንደ ውሃ ይፈሳሉ ማለት ምን ያህል እንግዲህ ከባድ ነው። ወተኩኑ الجبال ጋራዎች ደግሞ ከልዒህን እንደተነደፈ ሱፍ ይሆናሉ። ጠጉር ማለት ነው ወይም ጥጥ በለው የተነደፈ ጠጉር ወይም ጥጥ ሲነደፍ በዛ በመንደፊያው እየተመነጨረ በአየር ላይ የሚበረው ቡናኙ አይታይም። በጣም ትንንሽ ከመሆኑ የተነሳ ትልልቁ ጋራ ቦኖ እንደዛ ይጠፋል ማለት ነው። እንዲህ አይነት አሳር መከራ ይዞ የሚመጣ ቀን ነው የውመል ቂያማ ማለት። ያንን ቀን ታዲያ መፍራት ሲገባ እንደገና እስቲ ይምጣና ልየው ብለህ ትከራከራለህ? አይ አድርስ አይምጣ ነው የሚባለው። ያው ቀኑ ሲደርስ መምጣቱ አይቀርም እንጂ ማንም አቂል ሰው እንደዛ አይነት ዓለምን ውጥንቅጥ የሚያረግ ክስተት አምጡ ብሎ መጠየቅ አይጠበቅም ነበር ማለት ነው። ግን ባለማወቅህ ውሸት ስለመሰለህ የቂያማ ቀን ባለውን ነገር አምጣውና እንየው ብለህ ትጠይቃለህ። ልታውቅ ኑሮ እዛ መጨነቅ ያ ቀን ሲመጣ ምን ሆናለሁ፣ የት እገባለሁ፣ ጋራ ተራራ እንኳን ሊቋቋመው የማይችል ምን ይበቃኛል ነበረ የማባል ያለበት ማለት ነው። ወላ የስአሉ ሐሚሙን ሐሚማ። በዛ ቀን ታዲያ ዓለም እንደዚሁ ጥንቅጧ ሲወጣ መጀመሪያ ጋራዎች ተነስተው ተከሳክሰው ሆነው ይጠፋሉ። ከዛ በኋላ ተኩኑ الأرض ደከን ደካ ይላል። ጋርች ምድር ራሷ ትፈራርሳለች፣ ትገማመሳለች። እንደገና ቡናኝ የሆነና እሱም እንደ የት እንደገባ ይጠፋል ምድር ራሱ ማለት። ሰማይ ደግሞ ከላይ የቀለጠ ዘይት አተላ መስሎ አሁንም በአየር ላይ ቦኖ ይጠፋል ማለት ነው። ከዛ በኋላ ነው እንግዲህ ቂያማ ቀን ባለሙታን የሚነሳው። ይህን ነገር እንደቀላል አይቶ እንዴት አድርጎ ሳለ ሳይሉም ቢአዛቢን አምጣውና አጅለና ቂጦና ቀብለ የውሚል ሂሳብ የምርመራው ቀን ከመድረሱ በፊት አሁኑ አምጣና አሳየን ብለው የሚቀልዱትና የሚሳለቁት እንዲህ አይነቱን አሳረኛ ቀን እኮ ነው። አሁን ይህን ነገር እንደዚህ ማለት ይገባል ይላል። ወላ የስአሉ ሐሚሙን ሐሚማ። በዛ ቀን የክስተት ሲመጣ ዓለም ሲፈራርስ፣ ጋራዎች ሲነቃቀሉ ሲከሳከሱ፣ መሬትም ስትገማመስ ስትከሳከስ፣ ሰማያትም ሲቀልጡ ልክ እንደ አሮጌ ጨርቅ እየተቦጫጨቁ ሲወድቁ ያኔ የሰው ልጅ ሲነሳ ምን ይሆናል? ዘመድ ዘመዱን አይጠይቅም በዛ ቀን ይላል። ዱንያ ላይ አንድ ችግር ከተፈጠረ ዘመድ ወዳጅ ይመጣል ይረዳል። የመርዳት እንኳን ባይችል ያጽናናሃል ማለት ነው። አንድ አደጋ ገሌ አይነት ነገር ደረሰበት ከተባለ የሰፈር ሰው ግር ብሎ ይመጣል። አይዞህ በሚችለው አቅም ሊረዳ ይሞክራል ማለት ነው። ለምን የዱንያ አደጋ እየቀናነሰ ነው የሚመጣው። አንድ ዓለም ወጥ የሆነ ነገር አይመጣም። አንድ አደጋ ላይ አንድ ቦታ ላይ የሆነ ችግር ተተፈጠረ ሰዎች ይመጡና ለምሳሌ ቤት ሊቃጠል ይችላል።
ንብረትህ በሙሉ እንዳለ አመድ ከሆነ ያኔ ዘመድ ዝም ይላል? ከሌ እኮ እንደዚህ እኮ ነው ወንድማችን እንርዳው ይባላል ወዲያውኑ ማለት ነው። ከዛም ከዛም ተሰባስቦ ምናልባት እንደፊቱ እንኳን ባይሟላ የተወሰነ መቋቋሚያ ይሰጥሃል፣ መጽናኛ ታገኛለህ። ይጠይቃል፣ አይዞህ እኛ እያለን ምን ችግር አለ ማለት ብቻ ራሱ ሞራል ይሰጥሃል ማለት ነው። ዘመድ የችግር ዕለት አስፈላጊ ነው። እና እዛ ቦታ ግን لا يسأل حميم حميما፣ አንድ ዘመድ ሌላውን ዘመዱን አይጠይቅም። ለምን? ሁሉም በየቤቱ በየፊቱ ነው ችግሩ። ማን ማንን ታዛ ይደርሳል? በየቤቱ ሰው ከሞተ ሰፈር ታዲያለህ እንደ ለቅሶ አለ፣ የራስህን ለቅሶ ትተህ እና ዘመድ ዘመድን የማይጠይቅበት አሳረኛ ቀን ነው ማለት ነው። ኩል امرئ منهم يومئذ شأن يغنيه የሚለው ቀደም አልኩ። እያንዳንዱ ሰው በቂ የሆነ መከራ ሰቆቃ አለው። ራሱ በመከራ በሰቆቃ ውስጥ ያለ ሰው ገሌ እንዲሆነ ቢሉት አይሰማውም። እኔ ማጥ ውስጥ ነኝ ራሴ ብሎ ነው የሚተወው ማለት ነው። ሲደላው ነው ሰው ሌላን የሚረዳው እሱ በጥሩ ሁኔታ ሲሆን ነው። እና لا يسأل حميم حميما ولي وليا قريب قريبا ዘመድ ዘመድን አይጠይቅም። ሁሉም በየራሱ የሚበቃው ጭንቅና መከራ አለና ማለት ነው። ይሄ ሲባል የዓለም ህዝብ በሙሉ ነውና የሚነሳው አንድ አውላላ ሜዳ ላይ ነውና የሚሰባሰበው ከህዝቡ ቁጥር ብዛት የተነሳ ይሆናል ዘመድ ወዳጁን የማይጠይቀው እንዳይመስልህ ይበሰሩ ነው ይታያቸዋል። ሱብሃንአላህ። እንግዲህ አሁን የአዲስ አበባ ህዝብ አንድ ሜዳ ላይ ተሰብሰብ ብትለው ቢሰበሰብ የምፈልገውን ሰው በቀላሉ አታገኘው አይደል? ከህዝቡ ብዛት የተነሳ አጠቃላይ ያው ህዝብ ዝም ብሎ ታየዋለህ እንጂ በጅምላ እገሌ የት ነው ያለው ብለህ ብትፈልግ 3 ሚሊዮን 4 ሚሊዮን ህዝብ ቢሰበሰብ ሰው በቀላሉ ማግኘት ትችላለህ። የውመል ቂያማ ደግሞ የዓለም ህዝብ ነው የሚሰበሰበው አንድ ቦታ አንድ ሜዳ ላይ አባጣ ጎባጣ የለም። ላተራፊያ የወጀ ወላ አምታ ሸለቆ ጋራ ተራራ የሚባል ነገር የለም። ጸጥ ያለ ጠረጴዛ የመሰለች ነጭ ብር የመሰለች ቦታ ናት የምትዘጋጀው። እዛ ላይ ይሰፍራል የዓለም ህዝብ ሰውም ጅንም ማለት ነው። ስንት በላይ እንደሆነ እንግዲህ አላህ እንጂ ማንም አያውቀው። ያ ሁሉ ሰው ስለሚበዛ ስለሚተራመስ ለዛ ይሆናል ዘመድ ዘመድን የማይጠይቀው እንዳይመስልህ ይላል። ይበሰሩ ነው ይታያቸዋል፣ ይተያያሉ አለ። ያን ያህል በዝቶ የፈለግከውን ሰው ከጠየቅ ታፈለግ አይን ውስጥ ያመጣዋል እንደ ካሜራ አላህ Subhanahu Wa Ta'ala የምትፈልገው ታያለህ በያለበት እናትህን ታያለህ፣ ሚስትህን ታያለህ፣ አባትህን ታያለህ፣ ወንድምህን ታያለህ። አንድም ሰው ግን እገሌ ምን ደረስክ አይዞህ ማለት አትችልም። ሳይታይ ሳይገናኙ ቀርተው ሳይሆን የጭንቀቱ ብዛት ሁሉንም ስለወጠረው ከራሱ አልፎ ለሌላ ማሰብ አይቻልም ለማለት ነው እንጂ አለማየት አይደለም ችግሩ ይላል። ይታያሉ ሁሉ እና ዩብሲሩሁም ሙብሲሩ ወይስሚዑሁም ሙተከሊሙ ይላል ሐዲሱ እዚህ ላይ ማለት ነው። መናገርም ከፈለክ የፈለከውን ሰው ያን የዓለምን ህዝብ በሙሉ ማሰማት ይቻላል። ያለ ማይክ ቀጥታ ስትናገር ያንዳንዱ ጆሮ ያደርሰዋል የፈለገውን ነገር ማለት ነው። የፈለከውን ብትናገር ማንም ሰው ቂያማ ቀን አይሰማም የሚባል ነገር ይሰማል። በምስጢርም ብትናገር አላህ ያሰማዋል ማለት ነው። ማየትም ከፈለክ የፈለከውን ሰው ሁሉ የት የት እንዳለ ታውቃለህ፣ ታየዋለህ ማለት ነው። ቁድረት የለም። ዝም ብሎ መቆለጭለጭ እንጂ ግን እገሌ ብሎ መጠየቅ መርዳት የሚባል ነገር አይታሰብም። ለምን ሁሉም ጭንቅ ላይ ነውና ማለት ነው። ስለዚህ የመለጋገምና የመጨነቅ ጉዳይ ነው። ከራሱ አልፎ ለሌላ ሰው ማሰብ ስለማይችል እንጂ ሳያየውና ሳይሰማው የት እንዳለ ሳያውቅ ቀርቶ አይደለም የማይጠይቀው ማለት ነው። የወዱል ሙጅሪሙ በተለይ ጠማማ የሆነውማ ሰው ካፊር፣ ሙናፊቅ፣ ፋሲቅ፣ ሙጅሪም የሆነው እሱ እንኳን ሊጠይቅ መጠየቅን ሊያስብ ቀርቶ ይመኛል አለ። ምንድነው የሚመኘው? لو يفتدي من عذاب يومئذ ببنيه፣ በዛ ቀን ከሚያጋጥመው ቅጣት በልጆቹ ቤዛ ቢያልፉለት ምኞቱ ነው፣ ደስታውን አይችለውም ይላል።
ሱብሃንአላህ። እንግዲህ ሰው ልጁ አይኑ እያየ አንድ አደጋ ውስጥ እንዲገባ ቢል እዚህ ዱንያ ላይ አሁን ልጆችን መከራ ያሳየኝ እኔን ያስቀድመኝ ነው የሚለው ማንም ዘሎም ይገባል። ምሳሌ አደጋ ሲፈጠር ቃጠሎ ላይ ልጆችን አወጣለሁ ብሎ ገብቶ ሰው ይሞታል ማለት ነው። በጎርፍ ሲወስደው ዘሎ ይገባል ልጁን ሞት ላለማየት ማለት ነው። ይሄ እንደዛ አይደለም። በጣም አይከብዱ የከበደ ነገር ከመሆኑ የተነሳ የአዛብ የጀሃነምን ክስተት በሚያይበት ጊዜ፣ የሲራጥን ክፋት በሚያይበት ጊዜ፣ የሂሳቡን ኬላ በሚያይበት ጊዜ ያሉ የሌሉ ልጆችን የምትሳሳላቸው ልጆችህን እነዛን ሁሉ አስረክብና አንተ ተለቀቅ ቢሉት ደስታውን አይችለውም ማለት ነው። ልጆቹን ቤዛ አድርጎ በቀጥታ እሱ ቢለቀቅ ምኞቱ ነው ሙጅሪሙ ማለት ነው። ቢበኒ ሰው ግን ዱንያ ላይ እንደዛ ያደርግ የፈለገው አረመኔ ጨካኝ እንኳን ቢሆን ልጆችን አሳልፌ ልስጥና እኔ ልዳን አይልም። ለምን እኔ ኑሬያለሁ፣ አርጅቻለሁ፣ እኔ ልሞትና እነሱ አለማቸውን ይዩ፣ እኔ ቤዛ ልሁንላቸው ነው የሚለው ዱንያ ላይ ሰው ማለት ነው። እዛ ደግሞ አክስ ነው። ሙጅሪሞች ቂያማ ቀን ጉዳይ ሲያዩ ልጆቻቸውን አስረክበው በዛ ፈንታ እናንተ ተለቀቁ ቢሏቸው ደስታውን አይችሉትም ማለት ነው። ልጆች ምናልባት በከፊል ሰጥቶ ከፊሉ ይድኑልኛል ብሎ ተስፋ ይደረጋል ብዙ ከሆኑ በተለይ እና የፈለገውን ያህል ብዙ የሚሆኑ ጥቂት ምንም አይሳሳም። ያን ነገር ለአንተ ቤዛ ይሆንልህ ከተባለ ደስታውን አይችለውም ማለት ነው። ወሷሂበቲ በውድ ባለቤቱም እንደዛው እንግዲህ ሰው በጣም የሚወዳት ባለቤቱን ሁልጊዜ ከለላ ይሰጣል ማለት ነው። በዱንያ ላይ አንድ አደጋ ቢመጣ እኔ ሳልወድቅ ማንም አይነካትም ነው የሚለው ማለት ነው። እዛ ላይ ግን እሷን አሳልፎ ሰጥቶ ቢድን ደስ ይለዋል። ወአኺህ እንደገና በወንድሙ በጣም የሚወድለትን ጋሻ ክንዴ መኩሪያ የሚባለው ያ ነገር ሲመጣ ዞር ብሎ ሊያየው አይችልም ማለት ነው። ወፈሲለቲሂ التي تؤويه እና ወጀማዓቲሂ ማለት ወይ ቀቢለቲ የሚያስጠጉት የሚያቅፉት የሚከቡት የብሔረሰብ አባላቶችንም እንደዛው በጅምላ ቢሆዱና እሱ ቢድን ደስታው ነው ማለት ነው። የተለያየ ብሔር ብሔረሰብ አለ። ያንተ ጎሳ የተባለ ሁሉ በሙሉ ለጀሃነም ይሄድና አንተ ብትድን ምን ይመስልሃል ቢሉ ኧረ ጥሩ ነው ደስ ይለኛል ነው የሚለው እንጂ አያቅማማም ማለት ነው። እሺ በሚሊዮን የሚቆጠሩ ህዝቦች ምን ይሄ ብቻ ይበቃል። ومن في الأرض جميعا በመሬት ላይ ያለው ሁሉ በሙሉ ጀሃነም ሄዶ አንተ ዳን ቢሉት ደስታውን አይችለውም ማለት ነው። ሱብሃንአላህ የሰው ልጅ ምን ያህል ራስ ወዳድ መሆኑን ነው የሚያሳየው። እና በአለም ላይ ያለ የሰው ልጅ ሁሉ በሙሉ ለጀሃነም ተዳርጎ እሱ ጀነቱ ምን ሊያደርግ ነው ብቻው? ግን ይህን ይመኛል ሙጅሪም። ሙጅሪም ወትሮውንም ለራሱ እንጂ ለወገን አይልምና ማለት ነው። የባሰበት እንግዲህ ومن في الأرض የሚለው መጠንና ወሰን ከአንድ ቁጥር ጀመረ፣ ከልጆቹ፣ ከባለቤቱ፣ ከወንድሙ፣ ከቤተሰቡ፣ ከብሔረሰቡ አለና ومن في الأرض ያለ መጨረሻ ማለት ነው። ይሄ ሁሉ አፈር ደም ይብላ እኔ ብቻ ልዳን የሚለው ማለት ነው። ይሄን የሚያሰኘው ምንድነው? የቅጣቱ ክብደት ቀላል ነገር ቢሆን ኑሮ እንደ ዱንያ ያው የጉራም ቢሆን ይሄን አይላትም ነበረ ማለት ነው። ገሌ ጨካኝ ነው ሰው ይታዘበኛል ይል ነበር። እኔ የጀሃነም ጉዳይ ስለሆነች ይሁን ግድ የለም ብቻ እኔ ልዳን ነው። ومن في الأرض جميعا አከደው እንደው አንድ ሰው እንኳን ሳይቀር በምድር ላይ የሰው ዘር ሁሉ በሙሉ ለጀሃነም ቢሰጥ አንተ ብትተርፍ ቢሉት ጎሽ ነው የሚለው፣ ደስ ደስ ይለኛል እንጂ ምንም አያቅማም። ثم እንጂ ይሄን ሁሉ ቤዛ አሳልፎ ሰጥቶ እሱም ብቻ ተጀሃነም እንዲያድነው ይመኛል። ይሄንን እንግዲህ የሚያስመኘው የቅጣቱ ክብደት ነው ማለት ነው። እዛው ላይ ሙኸለድ ነው፣ ዘላለም መለቀቂያ የሌለው። ሙጅሪም ከሆነ የመውጣት እድል የለውም። ሙእሚን ከሆነ ግን ምናልባት ገብቶ ከተወሰነ ጊዜ በኋላ ሂሳቡን አጣርቶ ሊመለስ ይችላል። ሙጅሪም ግን ወይ ካፊር ነው ወይ ሙናፊቅ ነው ወይ ሙሽሪክ ነው።
ስለዚህ እሱ እዛች ተገባ መውጫ እንደሌለው ያውቃል ማለት ነው። ኻሊዲነ ፊሃ ነው። ስለዚህ ሁሉ ነገር ቤዛ ይሁንና እኔ ልዳን የሚል አቋም ይይዛል ማለት ነው። እንዲህ አይነት እንግዲህ አሳረኛና መከረኛ የሆነ ቀን ነው ወደፊት የሚጠብቀው። ይሄን ቀን ታዲያ ዛሬ የተዘጋጀ ሰው ነው የሚያልፈው። በትክክል ለጌታው ያመነ፣ ጌታው ያዘዘውን የሰራ፣ ሰለቸ ደከመ ሳይል ጌታው የከለከለውን የተከለከለ ሰው ይሄ ሁሉ መከራ አይመለከተውም ማለት ነው። እንዲያውም አርሽ ጥላ ነው። ገና መጀመሪያ በክቡር እንግዳነት አርሽ ጥላ የሚውሉ አሉ፣ ሂሳቡን ውጥንቅጡን የማያው ማለት ነው። ያ ሙጅሪም ግን ይሄ ሁሉ ነገር ሲያይ በመሬት ላይ ያለው ሁሉ በሙሉ በእኔ ፈንታ ቤዛ ሆኖልኝ እኔ ተዳንኩኝ ችግር የለውም ብሎ ነው የሚያስበው ማለት ነው። ሆኖም አይቀርለትም። ከላ ስለዚህ አንተ ሁሉን ነገር ለጀሃነም አሳልፈህ ሰጥተህ እኔ ብቻ ልዳን ብለህ ብትመኝም ይሄ አይሳካም። ከዚህ አይነት ከንቱ ምኞትህ ታረም። ከዛ መዳን ከፈለክ ቀላል ነገር አለ። አሁን በዱንያ ላይ ያለ ኢማንህን አጠናክረህ ኢባዳህን አከናውነህ ሂድ። እዛ ግን እነገሌ ቤዛ አልፈውልኝ እኔ ልዳን የሚባለው ነገር አያዋጣም ማለት ነው። ወይም ከላ የሚለው ሐቀን ተብሎ ይተረጎማል። እውነቱን ልንገራችሁ ይላል አላህ። ኢነሃ ለዛ ሰው ምንስ ያለ አረመኔ ጨካኝ ቢሆን እንዴት አድርጎ ያለ የሌለውን ወዳጅ ዘመዱን ቤተሰቡን ከዛም አልፎ በዓለም ላይ ያለ ህዝብ በሙሉ ለጀሃነም አልፎ እኔ ብቻ ልዳን ብሎ እንዴት ያስባል ስትል ኢነሃ ለዛ አለ። ፊት ለፊት እኮ ያለችው ለዟ ናት። ያላወቀ ሰው ግልግል ያውቃል እንደሚባለው ለዟን አይቷልና እኮ ነው ይላል አላህ Subhanahu Wa Ta'ala። ለዛ ማለት የጀሃነም ስም ነው። ጀሃነም ብዙ ስሞች አሏት። በጣም ሰቅጣጭ አስደንጋጭ የሆነ ስም ማለት ነው። እነዛ ስሞች አንዱ ለዛ የሚባለው ነው። ሰዒር፣ ሰቀር የሚባለው ልዩ ልዩ ክፍል ናቸው ማለት ነው። ፊት ለፊት እኮ የምትታየው ያለችው ለዛ ናት። ለዛን ስላየ ይሄን ነገር ቢመኝ አያስገርምም ማለት ነው። ለዛ ማለት አንድ ጊዜ ከተቀጣጠለ መብረጃና መጥፊያ የሌለው እሳት ማለት ነው። ሁል ጊዜ እየጋኘ የሚኖር ማለት ነው። ነዛተ ሊሸዋ የእሳቱ ሐሩር ክብደት የጭንቅላትን ቆዳ አውልቆ የሚያበር እኮ ነው ይላል። ጭንቅላት ቆዳ ስጋ ስለሌለው ከአጥንቱ ጋር የተያያዘ ነው። ጭንቅላት ገፎ የሚያውቅ ሰው ያውቀዋል። በጣም ፈታኝ ነው፣ አይገፈፍልህም በቀላሉ ማለት ነው። እና የሰውም ጭንቅላት እንደዛው ነው። ያው ከውስጥ ስጋ የለውም። ልክ ተንትኑ ጋራ አላህ እንደማስቲሽ አያይዞታል አጥንቱ ጋራ። ያ ነገር በቀላሉ አይለቅም ማለት ነው። ግን ጀሃነም ያለዛ የሚባለው ቅጣት ሲመጣ የጀሃነም ወላፈን ገና ሲመጣ እንደዚህ አለፍ ሲል እንደ ኩፍያ አብርሮ ይጥለዋል ያን ቆዳ ምንም መግፈፍ ሳያስፈልገው ማለት ነው። ወላፈኑ የእሳቱ ኃይል ብዛቱ እዚህ የዱንያ እሳት የፈለገው ቢሆን ቆዳን አብሮ ሊጥል አይችልም። አብሮ ይቃጠላል እንጂ እዛው ይጨሳል እንጂ ማለት ነው። የጀሃነም እሳት ግን እንደዚህ ሲገርፍህ ገና ሙሉ በሙሉ ሳይቃጠል እኮ ነው ራሱ ወላፈኑ ብቻ ግን እንትን ሲል የራሱ ቆዳ እንደ ኮፍያ ብር ብሎ ይሄዳል፣ አርቃኑን ይቀራል ማለት ነው። እና ነዛት ሊሸዋ ማለት የጭንቅላትን ቆዳ አውልቆ የሚወረውር ነው የለዛ እሳት ክብደቱ ማለት ነው። ተድዑ መን አድበረ ወተወላ። ታዲያ ሰዎች መቼም አደጋ ነገር ሲመጣ ቢያመልጡም ባያመልጡም ለማሸግሸግ ለመሸሽ መሞከር አይቀርም፣ መፍገምገሙ አይቀርምና እዛ ማሸር ላይ እያሉ ጀሃነም እንዲህ እያሽካካች ነው፣ እየጮኸች ትመጣለች። ደንበኞችን ስጠኝ፣ ከዛሬ ስንት ጊዜ ዱንያ ደንበኞች እሰጣለሁ እያልክ ቃል ገብተህልኝ አሁን ደግሞ ማሸር ተመጡ በኋላ ለምንድነው የምታጉላላኝ ስጠኝ እያለኝ እንደ ሰው መግለጫ እየሰጠች ትመጣለች፣ እያጋመረች ማለት ነው። በአየር ላይ እንደዚህ ወላፈኑ እየተወረወረ እና ዛሬ በኩፍርና በሽርክ በኒፋቅ የመጣ ሰው ሁሉ የኔ ደንበኛ ነህ እጅ ወደ ላይ ትላለች፣ መግለጫ ትሰጣለች ራሷ ጀሃነም ማለት ነው።
ያኔ ሰው ግር ብሎ መሄድ መሸሽ ይፈልጋል። እንደለመደው መሸሻ አለ መስሎ። የት ነው የሚሸሸው? ተድዑ መን አድበረ፣ ተሷ ሊሸሽ ጀርባውን ሰጥቶ የሚንቀሳቀሰውን ሰው የት ነው የምትሄደው? ና ቶሎ ወደዚህ ሩጣ አታመልጠኝም ትለዋለች ማለት ነው። ወተወላ የሚፈረጥጠውን ሁሉ ላታመልጭኝ አታሩጭኝ እንደሚባለው አንድ ስንዝር ማምለጥ አትችልም፣ ናግባ ትለዋለች ማለት ነው። እንዲህ አይነት ነገር ሲያይ ታዲያ እንዴት አድርጎ ሁሉን ነገር በቃ ቤዛ አድርጌ ልዳን ቢል ይፈረድበታል እንዴ? ጀሃነም ራሷ ስትታይ ገና ባሻጋሪ ድምጿ ሲሰማና ሲታይ መከራ ነው የሚያስገባ ማለት ነው። ሰውነት ይብረከረካል። እንደገና መግለጫ ትሰጣለች። አሁን ቶሎ ወደኔ ጉያ ግቡ ትላለች ማለት ነው። እና መን አድበረ ማለት ጀርባውን ሰጥቶ የሚሄድና ወተወላ ሊፈረጥጥ የሚሞክር ካለ ያ ሁሉ ማምለጫ የለህምና ቶሎና ቶሎ ወደዚህ እጅ ወደ ላይ ትላለች ማለት ነው። ያ ነገር ስለሚያይ ነው ሰው እና የሚጨነቀውና ሁሉን ነገር ቤዛ ማድረግ የሚመኘው። ወጀማዓ በዱንያ ላይ እያለ በሐላልም በሐራምም ያገኘውን ገንዘብ ሁሉ እየጋፈፈ ፈአውዓ ገንዘብን የሚከምርና የሚያጭቅ የሆነውን ስግብግብ ሁሉ ና ወደ እኔ ብላ ትጠራዋለች ማለት ነው። እንግዲህ ኢማን የሌለው ሰው ያው ገንዘቡን ማውጣት አይፈልግም። ለምን ሙእሚን ገንዘቡን የሚሰጠው ለምንድን ነው? ነገ ስንቅ ይሆነኛል፣ ጌታዬ ዘንዳ አጅሩ ተዘጋጅቶ ተከማችቶ ይጠብቀኛል ብሎ ዘካተል ማሉን ያወጣል፣ ሰደቀተል ፍጥሩን ያወጣል። በየዕለቱ ለማኝ ችግር ያጋጠመኝ የሚለውን ሁሉ ይረዳል በሚችለው አቅም። ያ ሁሉ ስንቁን እየላከ ነው ማለት ነው። ያወጣል፣ የተለያዩ ወጪዎችን ያወጣል ሙእሚን የሆነ ሰው በአቅሙ ማለት ነው። ድሃም እንደ ድህነቱ፣ ሀብታም እንደ ሀብታም። ይሄ ሙጅሪም ግን ኢማን የለውም። መጀመሪያ ባዕስ መቃብር መነሳት መጠየቅ እሱ ዘንዳ ዘበት ነው። ስለዚህ ለምን ብሎ ነው ገንዘቡን የሚያወጣው? ያገኘውን ሁሉ መሰብሰብ ብቻ ማከማቸት ነው። በየቀኑ ባንክ እየሄደ ቁጠባ ይላል። ቁጠባ ለማን ነው የሚቆጥበው? ለራሱ ለወራሽ ነው የሚያከማቸው። እና ገጠሬውም ቢሆን ያቸው አንድ ስንዱቅ ትኖረዋለች። ያገኛትን ሳንቲም እዛ እየወሰደ ይወሽቃል ማለት ነው። ሰብስቦ ሰብስቦ ያ እንኳን ሳይበላው ትቶት ይሄዳል ማለት ነው። አዎ ሰብስቦ እንግዲህ ይሄ ሐላል ነው ሐራም ነው፣ አላህ ይወደዋል ይጠላዋል የሚል ነገር አያውቅም። እጁ ከገባለት ግን ወጥልፎም ሰርቆም አጭበርብሮም አምታቶም ከርቶም ያገኘው ገንዘብ መሰብሰብ ብቻ ነው። የሰበሰበውን ደግሞ የተጨነቀና የተቸገረ እንኳን ቢያይ ርህራሄ አያደርግም። ይህችን ትንሽ ልርዳው አይልም። ድብቅ ምንም ነገር እንደሌለ ያደርገዋል ማለት ነው። የዛ አይነቱ ሰው እንግዲህ ተጀሃነም አመልጣለሁ ቢል ምን ማምለጫ አለው? ምንም ማምለጥ አይችልም ይላል አላህ Subhanahu Wa Ta'ala። ኢነል ኢንሳን ሰው ሲባል ኹሊቀ ሀሉዓ ቅጠቢስ ሆኖ ነው የተፈጠረው። ሰው ሲባል ብዙ ጊዜ ያው ስሜታዊ ነው ማለት አርቆ አያይም። እና ቅጠቢስነቱ ምንድነው? የሚጎዳውና የሚጠቅመውን ነገር ማመዛዘን አይችልም ብዙ ሰው ኢላ መን ረሂመላህ፣ አንዳንዶች አላህ የመረጣቸው ካልሆኑ በስተቀር ማለት ነው። ምንድነው ሲያገኝም ጥጋብ አይችልም፣ ሲያጣም ትዕግስት የለውም። እና በተለይ ኢማን የሌለው ሰው እንግዲህ ሁልጊዜ ሚዛኑ የለውም ማለት ነው። ያገኘውንም ነገር ለምን እንዲያገኘ አያውቅም። አላማ ወደፊት ለጭንቅ ቀን ይሆነኛል ብሎ መስራት የሚገባውን ነገር አይሰራም። እንግዲያውሳ በተቃራኒው ራሱን እንደ እድለኛ ይቆጥርና አላህ የሰጠውን ጸጋ አላህ በሚጠላው ነገር ላይ ነው የሚያውለው ማለት ነው። ይጠጣል፣ ይሰክራል፣ ይጨማለቃል፣ ይዘርፋል፣ ሰውን ይደበድባል፣ ያስራል። በቃ በዛ በገንዘቡ ጌታ እንደሚቆጣጠረው አያውቅም ማለት ነው። በሚያጣ ጊዜ ደግሞ ተስፋ ይቆርጣል። ወዲያውኑ በገመድ የሚሸመቀቅ ጥይቱን የሚጠጣ አለ። አብዛኛው ሰው እንደዚህ። ምክንያቱም አላማው መነሻ መድረሻው ዱንያ ናት። እዚህ ዱንያ አንድ ነገር ከተፈጠረ ተስፋ ይቆርጣል ወዲያው ማለት ነው። ጥጋብም ተሆነ ደግሞ በቃ ሁሉን ነገር እንደፈለገ ማተራመስ ይፈልጋል። የቅጠቢስነታችሁ ለከፋ አደጋ ነው የሚያጋልጣችሁ። እና ፈሰረው ራሱ ሀሉዓ ማለት ኢዛ መሰው ሸሩ ጀዙዓ፣ መጥፎ ነገር ሲያጋጥመው ይረባበሻል ማለት ነው፣ መቋቋም አይችልም። ወኢዛ መሰው الخير መልካም ነገር ሲያጋጥመው ደግሞ መንዋ፣ ያንን አላህ የሰጠውን ጸጋ መልካም ነገሩን ለሌሎች ማካፈል፣ ለደካሞች መርዳት አይፈልግም፣ ይከለክላል ማለት ነው። እኔ ልብላ ሌላው አፈር ይብላ ነው የሚለው ማለት ነው። ይህ አይነት ባህሪ ያላችሁ ሰዎች በተለይ እዛ ቦታ ላይ አያድርስ ነው። ይሄን አውቃችሁ ጊዜ ለዛ ዕለት የሚበጃችሁን መስራቱ ነው የሚበጃችሁ የምትሰሙ ከሆነ እንጂ ቀጠሮው ይቀራል ብላችሁ አታሰቡ። እሱ ያለቀለት ጉዳይ ነው ማለት ነው። ስለዚህ የማይመለከትህን ጥያቄ አንስተህ ያለሙያ ከምትዘባርቅ ያማቀን ይመጣል አይመጣም፣ ሙታን ይነሳል አይነሳም የሚለው ለኔ ተው። እንግዲያውስ በዛ ቀን ለሚፈጠረው ችግር መፍትሄ እንዴት ላግኝ የሚለው ላይ አትኩር። በገንዘብህ፣ በህይወትህ፣ በጤንነትህ አላህ ማድረግ አለብህ ያለህን ነገር ሁሉ አድርገህ ከመጣ ነገ ይምጣ ነገ ወዲያ ይምጣ ያ ችግር አይደለም ማለት ነው። ዋናው ችግሩ ግን ለዛ ቀን የሚበጅህን ስንቅ ማዘጋጀት ላይ ብታተኩር ይሻልሃል፣ የማይሆነው ነገር ተምትከራከረ ማለት ነው። አላህ በሰማነው ሰርተን ተጠቃሚ አድርገን እያልን ከረሱል ላይ ይቆማል። ወሰለላሁ ዐለይሂ ወሰለም።